ስሙ ማን ነው?
ሀብታሙ ይባላል።
አዎ፣ ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ፣ ሰጠሽ?
ሰጠኝ።
ከዛ በኋላ ይሄ የግንኙነቱ ምክንያት ሆነና አሁን ከሀብትሽ ጋር ተጋባችሁ?
ተጋባ ነው።
ከዚህ በላይ ታዲያ የፊልም ታሪክ ምን እንዴ? እኔ ይኸውና ፎቶአችሁ እንዴት እንደ ሀብትሽን ይሁት እንዴ ሀብትሽ መጀመሪያ
ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ምርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ። ሰላም ነው፣ እግዚአብሔር ይመስገን።
አማን ነው። እንዴት ነው? ምንድን ነው የተፈጠረው ነገር? በጣም ያው የኢትዮጵያን ሕዝብ እያነጋገረው ነው።
ያ ሁሉም ነገር እንደሰማችሁት ነው። እውነት ነው። ዓለም የሚያወራችሁ እንዳለ እውነት ነው። ምንም የተደበቀ ውሸት የለውም።
ማለት አንተ ባለቤቷ የእውነት ባለቤቷ ነህ?
አዎ።
ምንድን ነው? በምን ምክንያት ልትለያዩ ቻላችሁ? I think 3 ወር ነው፣ ቅርብ ጊዜ ነው የተለያያችሁበት። ምንድን ነው ያለያያችሁ ምክንያት? አንደኛ አንተ በጣም ትልቅ ውለታ እንደዋልክላት ነው። እኛ እውነቴን ነው የምልህ በራሴ በግሌ እምባ ተናንቆኝ ነው ያየሁትኝ እና ይሄ በጣም ትልቅ ነገር ነው የተሰራው ነገር። በእግዚአብሔር ነው ክፍያ የሚገኘው። በእርግጥ ግን ምንድን ነው ያለያያችሁ? አንደኛ ቅድም ምን አለ መሰለ እንዳትጋጩ በወሬም ደረጃ ከአለም ጋር አለም እንሂድ ስለው እንሂድ ስትለው አልሄድም በቃ ምን አለኝ ብሎ አንተን አልሄድም እንዳልክ ነው የምስጋና እንትን አለ ብላ።
በእርግጥ ይኸውልህ ምን አለ መሰለህ እኛ ሚዲያ ላይ የመጣ ነው ምንም አይነት ነገር ፈልገን አይደለም። እውነታው ብቻ እንዲወጣ ስለፈለግን ነው። እውነታው ነው። እዛ ጋ የተወራውና አሁን ያለንበት ነገር የተለያየ ነገር ነው። ገባ? እውነታውን ብቻ ነው። እኔ አሁን ለእሷም ነግሬያት ነበረ እውነታውን እንድታወራ። ይህን ቪዲዮ ከመልቀቄ በፊት እውነታውን ደግመሽ ተናገሪ፣ ቪዲዮ ከመለቅ እውነታውን ተናገሪ ብያት ነበረ። ካሳለፍኩት ጊዜ ምንም የበለጠ ነገር ምንም የሚመጣ ነገር የለም፣ የሚመጣውን ሁሉ እቀበላለሁ ስትለኝ ነው እኔ ቪዲዮን የለቀኩት።
እስቲ ሄኒ
አንተ ውሸት
ማለት ጅምሩ ምን ነበር ያንተና የእሷ? ማለት ሲጀመር ከመጀመሪያ ጀምሮ ብዙ ነገር እንዳደረክላት፣ ታማ በነበረ ሰዓት ማንም ሰው ካጠገቧ በሌለ ሰዓት የራይድ ሹፌር እንደነበርክና ያለምንም ገንዘብ ወደ ሕክምና ቦታ ስታመላልሳት እንደነበረ።
እዚህ ጋር አሁን እሷ ይኸውልህ የመጀመሪያ ውሸት የተባለው ነገር የራይድ ሹፌር አይደለሁም፣ የሚኒባስ ሹፌር ነኝ። እና የእርዳታ የሚሰበሰብላቸው ከተማ ላይ እየተንቀሳቀሱ በመኪና እየዞሩ የሚሰበስቡ እርዳታ የሚሰበስቡ መኪኖች አሉ አይደለ?
አዎ፣ ሚኒባሶች።
ሚኒባሶች ማለት ነው። እንደ አጋጣሚ እኔ የምነዳው መኪና ነበረ።
ተቀጥሬ የምነዳው መኪና ማለት ነው።
Okay።
ተቀጥሬ የምነዳው መኪና ላይ ሹፌር ነበርኩኝ። እንደ አጋጣሚ መኪናውን ጠየቁት ለባለቤቱ ለክራይ ማለት ነው። ተከራየ መኪናው። በአጋጣሚ ነው እንኳን እኔ ሹፌሩ እና በቃ የዛን ሰዓት ነው ምሳ ብቻዋን ነበር የምትበላው፣ ምንም ነገር ስታደርግ ብቻዋን ነበር። ከዛ ያው እየቀረብኳት በቃ አብሬያት መሆን ጀመርኩኝ። በጣም ብዙ ነገር እንትናለን። ከዛ ውጪ ደርሰን መጣን።
ማለት ለኩላሊት ቀየረው ማለት ነው።
አዎ ውጪ ደርሰን መጣን።
Okay።
ያለፈውን ነገር አሳልፈን ማለት ነው። እና እንደ አጋጣሚ የሆነው ደግሞ ልነግራችሁ የምፈልገው ነገር ምንድን ነው፣ እኔ ስለ እንደዚህ አይነት ስራ ብዙም እንትን እውቀቱ አልነበረኝም ማለት ነው። ግን ቀስ በቀስ ቀስ በቀስ ሳቀው ለካ እንደዚህ መኪና እየተከራዩ የሚሰሩ ሰዎች እንደዚህ የታመመ ሰው ያስተኝተው ለታመመ ሰው ይሄን ያህል ብር የሚሰጡ
Okay።
Share እየተከፈላቸው
ለታመመ ሰው ይሄን ያህል ብር የሚሰጡ
እሺ።
Share እየተከፈላቸው ማለት ነው።
እንደ እንትን ነው በቃ አንድ ኃላፊ ሆኖ የሚሰራ ሰው አለ ከኋላ ማለት ነው የሚቆጣጠር ገባ። እንደዚህ እንደዚህ ነገር አለ እና ውጪ እሷ ደግሞ ይሄንን ስራ ስላየችው ይሄንን ነገር ስላየችው የሚገኘውን ነገር ስላየችው የእሷ ፍላጎት